የተሰባሰብንበት ዋናና ዋናው ዓላማ ይህ እየተቀረጸ ያለው ቪዲዮ በሩታ ቻናል ላይ የሚቀረጽ ነው። ለሩታ የቻናል ተከፍቶላታል።
Wow wow፣ በጣም ደስ ይላል። እጅግ በጣም እኔም ደስ ብሎኛል። ሩታ ዛሬ እንግዲህ ድምቅ ፍክት ብላ ሳታስበው ትልቅ surprise ሆናለች። በነገራችን ላይ ሁሌ ነው surprise የምትሆነው የሩታ ደስታ ማለት ነው። እንግዲህ ሰሞኑን ብዙ ነገር ካሳለፈች በኋላ ከዚያ ጭንቀት ከዚያ ብዙ ነገር አርግዛለች ልትወልድ ነው ምናምን ከሚባለው ሁሉ ጭንቀት ወጥታ ዛሬ በትልቅ surprise መታለች ማለት ነው። የዛሬው ለሁላችንም ደስ የሚያስብል ነው። በጣም የብዙዎቹ ጥያቄ የተመለሰና ሩታ እንግዲህ ዛሬ አዲስ ቻናል ተከፍቶላታል። በዛሬ በተከፈተበት ቀን በ48 ሰዓት ውስጥ 50,000 subscribe ታመጣለች ተብሎ ይገመታል ማለት ነው። እንግዲህ ሌሎች ደግሞ 100,000 ማምጣት አለባት ልጅቱ እኮ ሩታ ናት እያሉ ነው። ደስ ይለናል 200,000 even ብታመጣ ማለት ነው። ሰላም ቤተሰቦቼ ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በእነ ሩታ ብቻ ነው የመጣሁት ማለት ነው። እንግዲህ ዛሬ አንድ ቪዲዮ ተለቋል በእነ አብርሽ ቤት ማለት ነው። Community ላይ ያለ share ስላረገው እንግዲህ የብዙዎቹ ጥያቄ ዛሬ ተመልሷል ለአብርሽ ማለት ነው። ብዙ ሰው ጥያቄ ይጠይቅ ነበር። ለምንድን ነው ለሩታ ቻናል የማይከፍትላት? ለምን በራሷ ቻናል አትመጣም? አብርሽ እንድታድግ አይፈልግም እንዴ? ምን አስቦ ነው? ብቻ ያልተባለ ነገር የለም። Comment ላይም እንዲሁም በቤተ ዘመድም ብዙ ነገር ተብሏል እና ዛሬ ግን በቃ በቤታቸው ትልቅ ድግስ ደግሰው ሰርግ የመሰለ ድግስ ደግሰው ምርጥ የሆነ ኬክ አሰርተው ማርክ እንግዲህ በጣም ከአብርሽ ጎን ነው ያለ የሩታም ደጋፊ ነኝ ብሏል እና በአንድ ቀን ወይም በ48 ሰዓት ውስጥ 50,000 subscribe ታገኛለች ታመጣለች ተብሎ እየተጠበቀ ነው። አያችሁት? እንዲህ ነው በቃ ቤታቸው ያስተናገዱት። በጣም በጣም እውነት ለማመን ይከብዳል። በእነሱ አቅም ይህ ሁላ ሰው ተጠርቶ የአዲስ አበባና የቡታጅራ ዩቱበሮች እየቀረ ሰው የለም። ሩታ ዛሬ እንደዚህ ምር ድምቅ ብሎ አብርሽ ግን ሩታን ለማስደሰት እውነት ወደኋላ ምንም አይልም ባለው አቅም ማለት ነው። በጣም ጎበዝ ነው። አሁንም ቃል ገብቷል። በ48 ሰዓት ውስጥ 50,000 subscribe ካመጣች አይደለም ኢትዮጵያ ውስጥ ከኢትዮጵያ ውጭ ላዝናናት ቃል እገባለሁ ብሏል ማለት ነው። እንግዲህ ሄሉዬ ደግሞ ዛሬ መታ አይቻታለሁ ማለት ነው። ውድ ቤተሰቦች ሄሉ እንግዲህ ዛሬ ቪዲዮ ሰርታለች። ያው ስለሷ ደግሞ በሌላ ቀን እመጣለሁ ማለት ነው። ግን ያው ያለችበትን ሁኔታ ዊን አሳይቶናል። ደህና ናት፣ ከነበረችበት ድብርት እየወጣች ነው ብሎናል ማለት ነው። ቪዲዮ ለመስራት አስቤ አልተመቸኝም እና እነ ሩታ በቃ ምንም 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 የቀረ YouTuber የለም። የአዲስ አበባ የቡታጅራ YouTuber ጠቅላላ ማለት ነው። እንግዲህ እዩዋቸው እዚህ ጋር እነ ሚፍታህ፣ እነ ሙቢ፣ እነ ብሩኬ፣ እነ ሀሰን፣ እነ ልጅ ቶፊቅ፣ እነ ሶፊ እንዴ ማን ቀረ? ሩታ ደስታዋን መቆጣጠር አቅቷታል። እውነት ለመናገር እንግዲህ ኤልዶም አለች፣ የጋሼ ልጆች በሙሉ አሉ ማለት ይቻላል። ኤፍ አለ፣ ሀይሚ አለች፣ ኤልዶ አሉ። በነገራችን ላይ ኤልዶ ሩታን በጣም ነው የምትወዳት፣ በጣም ማለት ነው። በቃ እንዴት ነው ያላት እንክብካቤ ያላት ፍቅር የተለየ ነው። በዚህ ኤልዱን እኔ አሁን ባላቃትም እወዳታለሁ። ለምን ብትሉ አለ አይደለ በሩታ ሲከፋት ምን ሲላት ከጎኗ ነው ያለችው ምንም ቢሆን ማለት ነው። እና እንግዲህ ዛሬ ያው አዲስ ቻናል ተከፍቶላታል። እስኪ እናያለን። በነገራችን ላይ አንድ ሰዓት ሳይሞላው 7,000 ምናምን ታይቷል ቪዲዮ ማለት ነው። እንግዲህ 48 ሰዓት ወይም አንድ ቀን 50,000 subscribe ከመጣ ከዚያ በላይ ያልፋል ተብሏል። ለምን የሩታ ወዳጆች ናቸው ብዙ። በአብርሽ ቤት እኮ አብርሽ ቪዲዮ ብቻውን ሲለቅና ከሩታ ጋር ሲለቅ ልዩነት አለው። ከሩታ ጋር ሲለቅ በጣም እስከ 200,000፣ አሁን በተለይ ሰሞኑን የሚታየው ቪዲዮ ከ200,000 በላይ ነው ያለው view ማለት ነው። ስለዚህ ሩታን የሚያደንቋት ብዙ ወዳጇት አሏት። አብርሽ ደግሞ ከኔ ቤት ያላችሁ ከማንኛውም ቤት ያላችሁ 200,000 አለ ከኔ ቤት። እናንተ በሙሉ ሩታን ቤተሰብ አድርጉልኝ፣ ሩታን አስደስቱልኝ። የሁሉም ሰው ጥያቄ ይመለስ፣ እስከ ዛሬም ስላልተመቻቸልኝ ነው ብሎ በቤታቸው ምርጥ ድግስ ደግሰው ጠቅላላ YouTuber ኦችን ጠርተው በቃ አይደለ ምርጥ surprise አዘጋጅቶ በቃ አዲስ ቻናል ተከፍቷል። በነገራችን ላይ እየሰማው ነበርና ከብሩኬ interview ማለት ነው፣ የቡታጅራ YouTuber ኦች YouTube ሲከፍቱ በቃ create ተደርጎ ነው ለሰዎቹ surprise የሚሆኑት። በጣም ነው ደስ የሚለው እውነት ለመናገር። ለምሳሌ አሁን ብሩክ ሲጠየቅ ከፍተው ነው የሰጡኝ ነው ያለ። ማለት create አድርገው surprise አረጉኝ አለ። እኔ አሁን ለምሳሌ ሀይሚን create አድርገው surprise ሲያደርጓት አይቻለሁ። እና የቡታጅራ YouTuber ኦች በ surprise ነው ቻናል የሚከፈትላቸው። ይሄ ደግሞ በደስታ በጉጉት ነው የሚታይላቸው እና በጣም ደስ ይላል። የሌላ ክልል YouTuber ኦች ከዚህ ትምህርት ብትወስዱ ደስ ይለኛል። በቃ እይታም በደንብ ነው የሚታይላቸው በደንብ ማለት ነው። እና ትብብራቸው፣ አንድነታቸው፣ ፍቅራቸው በጣም በቃ ከሚባለው በላይ ማለት ነው። ያ ማለት ለሰው ልጅ ምን አይነት ቪዲዮ መስራት እንዳለባቸው ጠንቅቀው ያውቃሉ። በጣም ምን ያዝናናቸዋል፣ ምን ይታያል፣ ምን አይታይም የሚለው አጥንተው ጠንቅቀው አውቀው ነው ቪዲዮ የሚሰሩት። ለዛም ይታይላቸዋል እንጂ አሁን እኛ ዝም ብለን በቀን በቀን ቪዲዮ ብንሰራ 100 200 በላይ አይታይም። ለምን? ተመልካች ምን ይፈልጋል የሚለውን እኛ understand ሳናረግ ዝም ብለን ነው post የምናደርገው። እና እኛም እንግዲህ እስኪ በሀገራችን ስንገባ በኢትዮጵያ ስንሆን እንግዲህ ከቅርብ ጓደኞቻችን ጋር ሆነን ለመስራት እንሞክራለን። እውነት ለመናገር እኔ እንኳን በቅርቡ ገብቼ ነበርና ያው አለ አይደለ ብዙም ፍላጎት የለኝም ነበር ለመመለስ፣ ግን ደግሞ ከሁኔታው አንፃር ተመልሻለሁ። እንደ እግዚአብሔር ፍቃድ አሁንም ብዙ አልቆይም። እስከዛ ሰላም ቢያደርገኝ ቤተሰብንም ሰላም ቢያደርግ ሀገራችንም ሰላም ቢሆን እመለሳለሁ። ብዙ ለመቆየት ሀሳብ የለኝም። የተወሰነ ጊዜ ሰርቼ ነው ለመመለስ ያሰብኩት ማለት ነው። እና እስኪ እንግዲህ ደህና ከሆንን ከጓደኞቼ ጋር ለመስራት እሞክራለሁ። እውነት አይደለም እንኳን YouTube የሆነ ስራ ስትሰሩ እንኳን ለሰው ልጅ ሰው ያስፈልገዋል። ለምሳሌ ወፍ ያለ ክንፏ መብረር ትችላለች? አትችልም። ክንፍ ከሌላት አሁን እንዴት ብላ ትበራለች? ስለዚህ ለሰው ልጅ ደግሞ ሰው ያስፈልገዋል። ሰው ያለ ሰው ባዶ ነው። እና YouTube የሚሰራው ደግሞ በህብረት በአንድነት በመተባበር ስለሆነ እኔ የማላውቀውን ጓደኛዬ ልታውቅ ትችላለች፣ እሷ ያልታያትን እኔ ላይ እችላለሁ። እና በመተባበር ነው የሚሰራው። እና ደግሞ ዋናው በቅንነት ምቀኝነት የሌለበት። አሁን እኮ YouTube ላይ ዋናው ችግሩ ማለት ነው ወደ ሌላ ነገር ገባው። ቪዲዮ ስት post ቱ እዩ እንግዲህ 30 ሰው 40 ሰው የሚከታተላችሁ ከሆነ like 10 ነው የሚኖራችሁ። ያኔ 20 ሰው ዝም ብሎ ነው የሚያይ። እኔ አሁን ማለት ነው የራሴን ቻናል እያየው ነበርና YouTube Studio ላይ እና Chrome ላይ እያየው ነበርና ከሴቶችና ከወንዶች female ና female ከሚለው ሴቶች ናቸው እኔን የሚከታተሉኝ በይበልጥ ማለት ነው። More percent ሴቶች ናቸው፣ እነሱም ሳውዲ አረቢያ ናቸው። ሌሎቹ ማለት ነው ሌሎቹ ያኔ 18% 20% የሚሆኑት ወንዶች ናቸው፣ ሴቶች ናቸው የሚከታተሉኝ እና በዚህ ደስ ብሎኛል፣ ሴቶችን በሚከታተሉኝ ማለት ነው። ግን ደግሞ subscribe አድርገው የሚያዩት ማለት ነው 15% አይሞሉም። Subscribe ሳያደርጉ ዝም ብለው የሚያዩት 98% አስቀምጦታል የኔ ቻናል ላይ አያችሁ። ምንም subscribe ሳያደርጉ like ሳያደርጉ ዝም ብለው በአየር ላይ ቆመው ብቻ ነው የሚከታተሉ ይኸውላችሁ። እና ቪዲዮ ስን post 10 ሰው 20 ሰው እየታያችሁ ማለት ነው። Like የሚያደርግ ወይ አምስት ወይ አራት ነው። ይሄ ታዲያ ምንድን ነው? መተባበር የሚባል ነገር በኢትዮጵያ YouTuber አልተለመደም። እኔ አሁን ያየው በቡታጅራ YouTuber ኦች አይቻለሁ፣ ይተባበራሉ፣ ጎበዝ ናቸው። ስለዚህ እናንተ ቅን ካልሆናችሁ፣ እኔ ራሴ ቅን ካልሆንኩ፣ የጓደኛዬ ቪዲዮ ስትለቅ ገብቼ like ካላደረኩ ባትኖር እንኳን ስትለቅ እንኳን ከሌለው ካገኘው ቪዲዮዋን comment ኮምቼ like አድርጌም ካልወጡ ከራሴ ቅንነት ከሌለ እንዴት ነው እሷ ለእኔ ቅን ልትሆን የምችለው? እና በቃ YouTube የሚሰራው በህብረት ነው። እውነቴን ነው የምላችሁ፣ በህብረት በመተባበር በመተጋገዝ ነው እንጂ ዝም ብሎ በር ላይ ቆሞ በማየት ከዚያ ሰምታችሁ ሰምተን ወሬውን like ሳናረግ ዝም ብለን የምንሄድ በጣም 98% እኔን subscribe ሳያደርጉ ቤተሰብ ሳያደርጉ ነው የሚሄዱ። እንግዲህ 20% ናቸው እኔን subscribe ያደረጉኝ ማለት ነው ከ100 አስባችሁታል። በጣም ነው የገረመኝ። እና YouTube Studio ላይ ሁሉን ነገር ያሳያችኋል። እዚያ ላይ ማየት ትችላላችሁ። አመሰግናለሁ።